ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በአንድ ድንች፣ ድንቹን እኔ ልጬ ነው ያዘጋጀሁት። በአንድ ድንችና በአንድ እንቁላል እንዴት ቀለል ያለ ቁርስ እንደሚሰራ ላሳያችሁ ነው። በጣም ቀላል፣ ወዲያው የሚደርስ ነው፣ ፈጣን ነው። በቃ ለሽርቆ ላይ የሚሆን ነው። እሱን አሳያችኋለሁ ማለት ነው። አሁን ድንቹን ልጬ አጥቤ አዘጋጅቻለሁ። ፍቃለሁ በዚህ በካሮት መፋቂያው። ያው ቤተሰቦች እንግዲህ ድንቼን ፍቄ እንደዚህ በዚህ መልኩ አዘጋጅቻለሁ ማለት ነው። ቤተሰቦቼ አሁን ምን አደርጋለሁ? ይህ እንግዲህ እንደምትመለከቱት አንድ ድንች ነው። አንድ ተለቅ ያለ ድንች ነው። እናንተ የፈለጋችሁትን ያህል ማድረግ ትችላላችሁ። እኔ ግን አነስ ያለ ቁርስ ስለምፈልግ አንድ ድንችና አንድ እንቁላል ነው ያዘጋጀሁት። እናንተ ሁለትም ሶስትም ማድረግ ትችላላችሁ። አሁን ድንች ፍቅ ያለው አጥበዋለሁ ማለት ነው። ይሄ ድንቹ ከተፋቀ በኋላ ነጭ ነገር በጣም ስለሚወጣ ጥብሽት አድርጌ ጥብ አድርጌ ጥብ አደርገውና እንዲሁ ቤተሰቦቼ እንግዲህ እንደምታዩት ድንቹን እንደዚህ በዚህ መልኩ አጥቤዋለሁ። አሁን ደግሞ ወደ ማጥለያ ላይ ገልብጬ ውሃውን ትንሽ ጠፍጠፍ አደርገዋለሁ ማለት ነው። እንዲህ እንደምትመለከቱት ማጥለያ ላይ አድርጌው ውሃው እየተጠፈጠፈ ነው፣ ትንሽ ይቀርታል ማለት ነው። ያው እንግዲህ ቤተሰቦቼ እንደምትመለከቱት እንደዚህ ጠንፍፎልኛል ውሃ ማለት ነው። እዚህ ወደ ሳህን ላይ ገለብጠውና ይኸው እንቁላል እንጨምራለሁ። ይኸው 2 ማንኪያ ዱቄት ጨምራለሁ። ዱቄት የምንጨምረው እንዲያያይዝልን ነው። እዛ ጨው፣ ከዚህ እንዲመታዋለን። ቤተሰቦች ስትቀምሱት በጣም ነው የምትወዱት። በጣም በእውነት በጣም የምትወዱት ቁርስ ነው። ቆንጆ ነው። ቀምሳችሁ በጣም የምትወዱት እንደሚሆን እርግጠኛ ነኝ። አሁን እንደዚህ እንዲህ ሆኗል ማለት ነው። እንዲመትቼው እናንተ ቁንዶ በርበሬ ጨምሩበት። እኔ ግን ቁንዶ በርበሬ ስለማልፈልግ ነው ያልጨመርኩት። እናንተ ቁንዶ በርበሬ አድርጉና ስሩ። በጣም ነው የምትወዱት። እኔ ቁንዶ በርበሬ አልጨመርኩም። የጨመርኩት 2 ማንኪያ ዱቄት፣ አንድ እንቁላል እና ጨው ነው። እናንተ ቁንዶ በርበሬ 2 የሾርባ ማንኪያ አድርጉበት፣ እንደፈለጋችሁ ነው። እናንተ ባታበዙበትም ችግር የለውም፣ ግን አድርጉበት እንደፍላጎታችሁ ነው። ካልፈለጋችሁ ተውት። በጣም ቆንጆ ነው። ቤተሰቦቼ እንግዲህ ያው አሁን እሳቴን አዘጋጅቼ ከዛ በኋላ ያው መጥበሻ አዘጋጅቻለሁ። መጥበሻዬን ጥድና ከዛ ዘይት እንጨምራለን መጥበሻው ላይ። የተወሰነ ዘይት እንጨምርና ይኸው ዘይት እንጨምር ያለው ዘይቱ እስኪግል ድረስ እንጠብቀዋለን ማለት ነው። ቤተሰቦቼ እንግዲህ ዘይት ይግሎልኛል። አሁን ይኸውላችሁ እንደዚህ መጥበሻው ላይ ቀለብጠዋለን። ከዛን እንደዚህ እንጋግረዋለን መጥበሻው ላይ ማለት ነው። ሲበስል ደግሞ በቃ እንዴት እንደምትወዱት አይታችሁ እውነት ነው የምላችሁ። ታችሁ ሞክሩት። በጣም ነው የምትወዱት።
እዚህ ጋግሬዋለሁ። አሁን እንከድነዋለን ማለት ነው። ሲበስል በጣም ነው የምትወዱት ቤተሰቦች እውነት። ያው እንዲበስልልናል ማለት ነው። ቤተሰብ ይኸውላችሁ ካወጣነው በኋላ እንዲህ እንቆራርጠዋለን። በጣም ነው የምትወዱት፣ በእውነት ሞክሩት። ይሄን ቪዲዮ አይታችሁ like፣ share፣ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡን አበረታቱ እላለሁ። ሰላም ሁኑልኝ። ይህ ቪዲዮ እስከ መጨረሻ ስላያችሁልኝ አመሰግናለሁ።